ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። ከቤት ከወጣው አንድ ወር ሞላኝ። ብዙ ለውጦች ሲካሄዱ፣ መልክና ቅርጽ ሲይዙ፣ የተበጠበጡ ስሜቶች ሲሰክኑ ይሰማኛል። የእኔ የስራ ድርሻ በዚህ ሂደት ውስጥ እጅ መስጠት ብቻ ነው። ቀላል መሳይ ግን አስፈሪ የመሆን ሂደት ነው። ለህይወት ወይም ለፈጣሪ እጅን መስጠት፣ መፍቀድ፣ አለመንፈራገጥ ይጠይቃል። ይሄ እስከዛሬ ከተማርኳቸው ትምህርቶች ከባዱ ነው። እጅ ከሰጡ በኋላ ትግል የለም፣ አውቃለሁ የለውም። እስኪሰጡ ግን ፈተናው ብዙ ነው። ከተማረኩ በኋላ ብዙ ባዶ ሜዳ አለ። በዚያ ባዶነት ውስጥ ደግሞ ለውጥ እየተካሄደ ነው። ለውጡ የራሱ ሂደትና ጡዘት አለው። በዛ ጡዘት ውስጥ ተረቶ መቀመጥ ቀላል አይደለም። የሚሆነውን ነገር በጥልቀት እየተመለከቱ አብሮ መልክና ቅርጽ መቀያየርም እንደዛው ከባድ ነበር። ወደ አዲስ አበባ ከመመለሴ በፊት ለመጨረሻ ቀን ደግሜ ጋራው ላይ ለመውጣት ፈልጌያለሁ። ለሁለት ጉዳይ። አንድ፣ መንፈሴን ያሰከነችልኝን ድንቅ አቀባበል ያደረገችልኝን የፈጤራ ከተማን ለማመስገን። አዎና፣ ያንን ሁሉ ሸክም አራግፌባት እንዳላየ እንዳልሰማ ሆኜ አልወጣም። ነውር ነው። ሰው ባይሰማ ባያይ ያየ አይቷል። ልቤም የሆነውን ያውቃል። ሳር ቅጠሉን፣ ሰውና እንስሳውን አመስግኜ እጅ ነስቼ መውጣቴ ግድ ነው። ሁለተኛ ደግሞ ሊቁን አግኝቼ ጥቂት ተጫውተን አመስግኘው ብሄድ ደስ ይለኛል። አረፋፍጄ ወደ ጋራው ወጣሁ። መቆየት የፈለግኩትን ያህል ጊዜ ወሰድኩ። ብዙ ቆይታዬ ምስጋና ነበር። የጥንት ሰዎች ለምን ሳርና ቅጠሉን እንደሚያመልኩ ገባኝ። ፈጣሪያቸውን ዙሪያቸው ባለው በእያንዳንዱ መንገድ ውስጥ ያገኙታል። መግቢያ በራቸው ብዙ ነው። ለቀናት ከተስተናገድኩበት ቤት የመውጣት ስሜት ነበረው። ስንብቴን ለዛፉ፣ ለሳርና ቅጠሉ፣ ለአፈርና ድንጋዩ፣ ለሰማይና ደመናው አደረስኩ። ውለታቸው ብዙ ነዋ። ምስጋናዬ ሲያልቅ ልቤ ወደ ሊቁ ሄደ። ልክ ቀጠሮ እንደያዘ ሰው ጠበኩት። አልመጣም። ጋራውንና ወዳጆቼን ተሰናብቼ ቁልቁለቱን እየተንደረደርኩ መውረድ ጀመርኩ። ሊቁ የለም። ከመሄዴ በፊት እንደማገኘው እርግጠኛ ነበርኩ። ምንም ሳልለው ልሂድ? ቤቱ ሄጄ ልሰናበተው? ውስጤ አማራጮች ይመላለሳሉ። ኧረ እስኪ ተረጋጊ፣ ከኋላ የሚያሯሩጥሽ ነገር አለ እንዴ? እንደለመደው ሊቁ ኮቴ አልነበረውም። ከጎኔ 5 እርምጃ የሚሆን ርቀት ላይ እንደ መገለጥ አይነት መጣ። አንተ በጫማ አትሄድም እንዴ? እውነቴን ነበር። ሰው ኮቴ ሲያጣ ያናድዳል። ብዙ ጊዜ ሲደክመኝ መብረር እመርጣለሁ። ልፋትም ይቀንሳል። አሾፈብኝ። ቆንጆ ስንብት ላይ ስለመሰልሽ ልረብሽሽ አልፈለግኩም አለ። ምን? ስንብት ላይ መሆኔን በምን ጠረጠርክ? ከልቤ ተገርሜያለሁ። የሰው አየር እንዴት እንዲህ ይጠለፋል? ነውር ነዋ። ያው ጮክ ካልሽና መሀል ሰሚ ጆሮ ካለ ባይወረም ወሬው ይሰማል አለና አላገጠብኝ። ጉድ ነው አልኩ በሆዴ። አሁን እኔም ወፈፌ ይባላል። ተወፍፎ ተሙቷል። ይህንም ባወራማ አለቀልኝ። በሆዴ አጉተመትማለሁ። በመሀላችን ብዙ ወሬ የለም። ንግግር ባላሰረው ስምምነት ጋራውን ወርደን ሊቁ ሰፈር ደረስን። ከመሄድሽ በፊት የረፈደ ምሳ እኔ ጋር እንብላ አለኝ። ደስ ይለኛል አልኩት። ምሳ ብቻ እንደማልበላ ግልጽ ነበር። ገልጠን ያላነበብናቸው ብዙ ነገሮች ነበሩ። እንደተለመደው የግቢውን በር ከመክፈቱ ውሾቹ ከፍ ዝቅ ብለው ተቀበሉት። የእነዚህን ውሾች ፍቅር ብትቀምሺ ሶስት ያንሳል ትይ ነበር። ፍቅር፣ ትዕግስት፣ ማዳመጥ፣ መታዘዝ ብዙ ብዙ ያስተምሩኛል። ከዚህ ሌላ ምን ትፈልጊያለሽ? አለኝ በጨዋታ መልክ። ፈገግ አልኩ። ምንም የምለው አልነበረኝም። ውሾቹ ለእኔ አሁንም በግዝፈትም በቁጥርም ብዙ ናቸው። ከመጀመሪያው ቀን ጀምሮ ላዩ ላይ ያየሁት በግርምት ከጥቁር ወደ ግራጫነት የተለወጠውን ጃኬቱን አውልቆ መስቀያው ላይ አንጠለጠለና ወደ ማብሰያው ቦታ ሄደ። ይህንን ቤት ከ1960ዎቹ ቤቶች የሚለየው አንድ ብቸኛ ነገር የሳሎኑ መስኮት ስር የማብሰያ ምድጃና የዕቃ ማጠቢያው ቧንቧ መኖሩ ነው። መቼ ልትሄጂ አሰብሽ? አንዳንድ ነገሮችን ይጠይቃል አልኩ በልቤ። ከነገ ወዲያ። አሁን እንዴት ነሽ? ውስጥሽ ምን ይሰማሻል? አለኝ። በጣም የተለየ ስሜት ነው ይሄኛው። ስመጣ ስሜቴ ጥሩ አልነበረም። ሰው ማየት መስማት ታክቶኝ ነበር። ያው አንተም አይተኸኛል። ከራሴ ጋር እንኳን መስማማት ከብዶኝ ነበር።
አሁን እንደ አዲስ የተፈጠርኩ ነው የመሰለኝ። ፈጢራ ከሰጠችኝ ስጦታዎች ውስጥ ብርሃኑ የከፈተልኝ መስመሮች ቁልፍ ሚስጥር የያዙ ይመስሉኛል። አንድን ሁነት በብዙ መልክና ጥልቀት የማይበት አዲስ ሰፊ ዓይን ሰጥቶኛል። ውስጤ የነበረ ተስፋ መቁረጥና ቁጡነት ጠፍቷል። ትግል የለኝም። ብዙ ሰማለሁ። መንፈሴም እይታዬም ሰፍቷል። ውስጤንና ዙሪያዬን አስተውላለሁ። ከሳር ቅጠሉ ጋር እግባባለሁ። ውይ ለውጡ ብዙ ነው። በየቀኑ በዚህ መስማትና መስከን ውስጥ ስቆይ ብዙ የሚገለጡልኝ ነገሮች ይመጣሉ። ብዙ ነገሮች ናፍቀውኛል። ልጆቼ፣ ባለቤቴ፣ ጓደኞቼ፣ ወንድሞቼ። እንደዚህ ሰው ናፍቄ አላውቅም። ናፍቆት አልወድም። ናፍቆት ያበሽቀኛል። ወይ መሄድ ነው ወይ እርግፍ አድርጎ መተው ነው። ልብ ማንጠልጠል አልወድም። ያሳምመኛል። ከናፍቆቱ በላይ እልሁ ያሳምመኛል። እውነት ባኳዋኔ ይስቃል። እውነቴን እኮ ነው። ናፍቆት ፈቃደኝነት ይጠይቃል። ዝም ብሎ እንደ ሙጫ አይጣበቅብህም። ዞር በል ካልከው አብሮህ አይቆይም፣ ይሄዳል። እኔ ደግሞ አልወደውም። ማንንም ለመናፈቅም ሆነ ለመናፈቅ ፍላጎት የለኝም ነበር። አሁን ግን ናፈቁኝ መሰለኝ። አሁንም ይስቃል። ከቤተሰቦች አገኝ የነበረው ፍቅርና ጉልበት አስቤው አላውቅም ነበር። ለካንስ መስጠት ብቻ ሳይሆን ብዙ ነበር የምወስደው። ብቻ ብዙ እፎይታ ነው የሚሰማኝ። በእነዚህ ጥቂት ቀናት አንቺ ላይ ያየሁት ለውጥ ፈጣን ነበር። ማንም ሰው በቀላሉ ይለየዋል። ለብዙ ሰዎች ረጅም ጊዜ የሚወስድ ሂደት ነው። እንደነገርሽኝ ከሆነ እርግጠኛ ነኝ ያለፉትን ጥቂት ዓመታት ተንገጫግጭሻል። ግን አሁን ያሳየሽው ለውጥ በጣም ትልቅ ነው። ሌላ ሴት ናት የተወለደችው። አንድ ቆንጆ ታሪክ አስታውሰሽኛል። ወፈፌው ከወንዙ ዳር ቆሞ ከወንዙ ባሻገር ወዲያ ባዶ ያለውን ሽማግሌ እባክዎን አባት እንዴት ነው ይህንን ወንዝ መሻገር የምችለው ይላቸዋል። ሽማግሌውም አስተዋይ ነበሩና አይ ልጄ ተሻግረዋል እኮ ብለው አባነኑት። ነቃ። ለካንስ እውነትም ተሻግሯል። ያልተሻገረው ስለመሻገር የነበረው ግንዛቤ ነበር። እና ባጭሩ አሁን የወጣው ማንነትሽና ጥንካሬሽ ብዙ ተሻግሯል። ለብዙ ሰዎች ይተርፋል። አድምጩ አለና ወደ ስራው ገባ። ሳይታጠቡ የነበሩ ጥቂት የመመገቢያ እቃዎችን ያለምንም ኮሽታ ሙልጭ አድርጎ እያጠበ ነው። መታገዝ የሚያስፈልገው አልመሰለኝም። እስቲ ቆንጆ ሙዚቃ ክፈችልኝ፣ እኔ የሚቀመስ ነገር ላዘጋጅ አለና ተነሳ። አኳኋኔ ቤተኛ ነበር የሚመስለው። የሙዚቃ ስብስቦቹን ማገላበጥ ያዝኩ። ሙዚቃ እንደምወድ አውቃለሁ። እንደሚያሰክረኝ ግን የገባኝ አሁን ነው። ገና ሳልከፍተው ድምፁን ሳልሰማ ትዝታው ይመጣል። የት እንደሰማሁት፣ ማን እንደነበር፣ ምን እንደተሰማኝ ስሜቶቹ እየተግደለተሉ ይመጣሉ። አንዱን ሳልጨርስ ሌላው ይመጣል። ያንን ጊዜ ወይም ስሜት መኖር ማቆየት ከፈለኩ ደግሞ ከፍተዋለሁ። መች ደርሼ ራቀኝ ያለሽበት ከተማ፣ ዓይንሽን አላይ ድምፅሽን እንኳን አልሰማ፣ እንዳልመጣ በእግሬ መቼ ደርሼ፣ በትዝታ አለው በሀሳብ ተረብሼ። ከሰይፉ ዮሐንስ ጋር እወዛወዛለሁ። ሊቁ ለአፍታ አየት አደረገኝና ናፍቆት እንደዚህ በር ሲያንኳኳ በጣም ደስ ይላል። ማስተናገድ ብቻ ነው። በዚያ ቅጽበት በእርግጠኝነት የማውቀው ነገር ሙዚቃውን መስማት መፈለግን ብቻ ነው። ይህን ዘፈን ሌላ ማን ቆንጆ አድርጎ እንደተጫወተው ታውቃለህ? አላውቅም። አለማየሁ ሂርጶ በጣም ቆንጆ አድርጎ ተጫውቶታል። አንቺ ውብ መች ላገኝሽ እችላለሁ፣ እንዳልመጣ እግሬን ደክሞኛል ቆሜያለሁ፣ ናፈቅሽኝ ስኖር ከአንቺ ተለይቼ፣ መች ደርሼ ሌት ተቀን አንቺን አግኝቼ። ምን አይነት ፍቅር ነው ግን እግሬን ደክሞኛል ብሎ የሚያቆም? እግሩ ቢቆረጥ ምን ሊሆን ነው? የሚጋልበውን ሀሳቤን ገታ አደረግኩት። በሰው ፍቅር ላይ እንጨት መስደድ ደግ አይደለም፣ ነግበኔ ነው። ምናልባትም አፍቃሪው ከተፈቃሪዋ ባህር አቋርጦ ሌላ ሀገር ይሆናል የሚኖረው። በእግሩ መንገድ ጀምሮስ እንደሆነ የአፍቃሪን ነገር ማን ያውቃል? ጥሩ ጆሮ ነው ያለሽ፣ ምርጫሽና እድሜሽ አይመሳሰሉም አለ። ፈገግ አልኩኝ። በእኔና በአንቺ ትውልድ መሃል ሰፊ ገደል ነው ያለው። አሁን ያሉትን ወጣቶች ብዙም አላውቃቸውም። ልዩነታችን ግን ብዙ አንድነትም አለው። የወንዙ ውሃ የቱ ጋር እንደሚቀየር ማንም አያውቅም። እንደሚፈስና ስረ መሰረቱ አንድ እንደሆነ ግን ሁሉም ይረዳል። የትውልድ ጅረት እንደዚያ ይመስለኛል። ሙዚቃዎቹ ውስጥ በአብዛኛው የእኛን ዘመን ታገኛለሽ። ግን የሙዚቃ ስብስቦችህ በዘመን የታጠሩ አይመስለኝም። ብዙ የዘመኑ ወጣቶች ሙዚቃም አለ። ስሰማቸው ባድር የምጨርሳቸው አይመስለኝም አልኩት። አይዞሽ ትሰሚያቸዋለሽ፣ መምረጥ እንዳይደክምሽ እንጂ። ዞር ብሎም አያወራም። አይኑ ከሚከታትፈው ሽንኩርት ጋር ነው። ታድለ ቢያንስ ባለፉት 50 ዓመታት በተሰሩ ሙዚቃዎች ትዋዛለህ፣ ትታደሳለህ፣ ትመሰጣለህ። ሌላ ምን ትፈልጋለህ? ምንም። መልሱ ለመስማማትና ተጨማሪ ማብራሪያ ላለመስጠት ይመስልበታል። ነገሩን ነው እንጂ የሰው ልጅ እዚህ ምድር ላይ ለመቆየት የሚያስፈልገውም የሚጠይቀውም ብዙ ብዙ ነው። ምሳችንን በላን። ማንኛችን ለማዕድ ቤት ቅርብ መሆናችንን እስክጠራጠር ድረስ ምግቡ ይጣፍጣል። የሆነች ነገር ጣል አድርገህ ነው አይደል የምታበስለው? ጠየቅኩት። ያለሱማ እንዴት ይጣፍጣል? ባዶ ምግብ ሰርቼማ ሰው አልጋብዝም። ልቤ ጠብ ካላለበት ባዶ ምግብ ነው። ውስጡ ሕይወት አይኖረውም። በረከት፣ ጤናና ሰውነት አይሆንም። ቅመም ነገር ጣል ማድረግ ግድ ነው። ቀለደብኝ። ፈቀድኩለት። ልክ እንደ እንግዳ ልጅ አንዱን አነሳለሁ፣ እጥላለሁ፣ ከኋላ ያለውን ታሪክ እጠይቀዋለሁ፣ ያብራራልኛል። ቤት ውስጥ ያሉ ዕቃዎች በሙሉ የራሳቸው ታሪክ ነበራቸው። አንተ ግን እንዴት ወደ ፈጢራ መጣህ? አልኩት። ሴት አያቴ እዚህ አካባቢ ነበር የተወለዱት። ትንንሽ እያለን ከእናቴ ጋር እመጣ ነበር። መልካም የልጅነት ትዝታዎች አሳልፈናል። በየመስኩ ከጥንዶች ጋር ተንዘላዝለናል፣ ፈንጥዘናል። ትኩስ ወተት ከነአረፋው ጠጥተናል። በጎች እናግዳለን ብለን ይዘን ወጥተን ሜዳ ላይ በትነን ተመልሰናል። አያቴ በጣም ደግ ሴት ነበሩ። አየልጅ ነገር እያሉ እርጓችንን አጠጥተው መልሰው ወደ ጨዋታ ያባርሩናል። ሕይወት ወደዚህ ሀገር ስትመልሰኝ ከተማ ውስጥ መኖር አልቻልኩም። ከተማ ለመኖር ከሆነ ባለሁበት ሀገር መዝለቅ እችል ነበር። ሰውነቴም ነፍሴም የሚያስፈልጋቸው ከከተማው ሁካታ ዞር ማለት ነበር። ስለዚህ ወደ ፈጢራ መጣሁ አለ። ፈጢራ ግን ስሙ አያስቅም አልኩት። ለምን ያስቃል? እንኳን ፈጢራ ደስታ እያለ አይደል እንዴ ብሎ ልክ ልኬን ነግሮ አሳቀቀኝ። እውነቱን ነበር። ስም የራሱ ቦታ አለው። ዝም ብሎ ሄዶ እንደ ልስን አይለጠፍም። ቦታ ይመርጣል። የሚቀበለው የሚይዘውና የሚኖረው ላይ ነው የሚያርፈው። እንዴት ፈጢራ እንደተባለች ልንገርሽ። ስሟ ሲወጣላት አብሮ የነበረ ይመስላል። እርግጠኝነቱን ወደድኩት። በዚች በየቅጽበቱ በምትለዋወጥ ዓለም እርግጠኛ እንደመሆን ምን ከባድ ነገር አለ? በ1940ዎቹ አካባቢ በጅቡቲ መስመር ንግድ ላይ የተሰማሩ አረቦች ነበሩ። አረቦቹ የከተማዋን ገዢ ልብ ለመማረክ የመኖሪያና የመስሪያ ቦታ እንዲሰጣቸው የተለያዩ ስጦታዎች ለከተማዋ ገዢ ያመጣሉ። ጨርቃ ጨርቅ፣ ሽቶ፣ ሰዓቶች፣ የተለያዩ እቃዎች፣ ኤሌክትሮኒክስ እቃዎች በእጅ መንሻ መልክ ያቀርባሉ። ከንቲባው አልገባቸውም። አንድ ቀን ነጋዴዎቹ ፈጢራና የተለያዩ ምግቦች ይዘው ይመጣሉ። ከንቲባውም በፈጢራው ጣዕም ተገርመው ይሄ ደግሞ ስሙ ማን ነው ብለው ይጠይቃሉ። አሳላፊውም ቀበል አድርጎ ጌታዬ፣ ይሄ ፈጢራ ይባላል አላቸው። ከንቲባው በአሳላፊው እውቀትና ድፍረት ተበሳጭተው የአንተን ፈጠራ ማን ጠየቀ? እኔ የጠየቅኩት ባለቤቶቹን ነው ይላሉ። ልክ ነው ጌታዬ፣ ይሄ ፈጢራ ይባላል። አረቦቹም ቀልጠፍ ብለው በአበሻ አፍ መለሱ። ከንቲባው በመገረም ፈጢራማ እንዲህ ከጣፈጠች ይቺ ከተማ እንደ ፈጢራ ነው የምንሰራት አሉ። ከተማዋ በዛው ፈጢራ ተባለች ይባላል። በመገረምና ለመሳቅ በመፈለግ መሀል ታፍኜ አየዋለሁ። አይዞሽ ልቀቂው፣ ኧረ ሳቂው፣ አትታፈኚ። የእኔ ፈጠራ መስሎሽ ነው አይደል? የኔ አይደለም። በእርግጠኝነት ግን ያንዱ ነው። ሳኩኝ። ወሬ ቀጠልን። ግን ይህን መንገድ እንዴት መረጥከው አልኩት። ህይወት ናት የመረጠችኝ። እኔ ህይወትን በገባኝና በተረዳሁት መልኩ ለመኖር ተፍ ተፍ ስል ለካስ ማዞሪያው ጋር ደርሼ ነበር። ማለት አልኩት። ታሪኩ ብዙ ነው። ከ10 ዓመታት በፊት ከአእምሮ እጢ ጋር እየተፋጠጥን ነበር። ራሴን ለመስማት ጊዜው ስላልነበረኝ የመጀመሪያ ደረጃ የህመሙን ምልክቶች አላስተዋልኩም ነበር። የተጋነነ ድካም፣ መርሳትና የስሜት መለዋወጥ ነበረኝ። ማስተማር አቃተኝ። ሐኪም ዘንድ መታየት ግድ ሆነ። ታየው። ብዙ ምርመራዎች ተደረገልኝ። በስተመጨረሻም ሐኪሙ የነገረኝ ዜና ህይወቴን ለአንዴና ለመጨረሻ ጊዜ ቀየረው። ሁለተኛ ደረጃ ላይ ያለ የአእምሮ እጢ ነበር። እንዳሉት ከሆነ ካንሰሩ ወደ ጎረቤት የአእምሮ ክፍል አካባቢዎች ከመዛመቱ በፊት በቀዶ ጥገና መውጣት ነበረበት። ዜናው እንደ መብረቅ ነበረ ላይ ላይ የወደቀው። እንደዚያ ቀን አላዋቂነት ተሰምቶኝ አያውቅም። አዋቂ ነበርኳ። እሳት የላሱ የዩኒቨርሲቲ ተማሪዎችን አፍ አስከፍቼ ነበር የምሸኛቸው። ከሚጨበጥና ከሚዳሰስ አልፌ ስለ ረቂቅ የተፈጥሮ ሳይንስ ዘርፍ ነበር የማስተምረው። አለ የተባልኩ የፊዚክስ ምሁር ነበርኩ። ዜናውን ከሰማሁ በኋላ ለረጅም ቀናት ድንጋጤና ውዥንብር ውስጥ ቆየሁ። ስነቃ ልክ ከጥልቅ እንቅልፍ የመንቃት አይነት ንቃት ነበር። እሱን የማወራሽ ከአሪፍ ቡና ጋር ነው። ዛሬ ቆንጆ ቡና አሰኝቶኛል።
ሌላ ሙዚቃ መቀየር ትችያለሽ? ተነሳና ቡናውን ማፍላት ጀመረ። ያወራልኝን ነገር በደንብ ለማብላላት ጊዜ ወሰደብኝ። ከሊቁ ጋር መቀመጥ ራሱ ያለፈበትን ሂደት አብሮ የመኖር ያህል ህይወት አለው። ተነሳውና ሙዚቃ መደርደሪያውን ማገላበጥ ጀመርኩ። ከአዲሶቹ ስብስቦች ውስጥ ዘሪቱን አገኘው። ውሸታም ውሸታም፣ አንቺ ውሸታም ውሸታም፣ አታላይ ነሽ በጣም። ማለለ ልቤ ማለለ ታለለ ልቤ ታለለ ሳተ ከቆመበት ተንከባለለ። ቡናውን ይዞ አጠገቤ መጥቶ ተቀመጠ። የት ጋር ነበር ያቆምኩት አለኝ። ከእንቅልፍህ ነቃህ? አዎ፣ ስነቃ ከቲዩመሩ ጋር ተፋጠናል። ህመም ወይም ሞት ብዙም የምፈራ ሰው አልነበርኩም። ምክንያቱም እንደዚህ ቅርብ መስሎ ተሰምቶኝ አያውቅም። በዚህ አይነት ቅርበት አልተያየንም። ለእኔ ሞት ልክ እንደ አንድ የህይወት መልክ ነበር። የሚፈራ የሚሸሽ አልነበረም። የነፍስን መልክ የመቀየር ሂደት ነበር። ህይወቴ ሁሉ መጽሐፍ ነበር። ለቤተሰቤ ምንም ጊዜ አልነበረኝም። ምን ለመጨበጥ እንደሆነ ግልጽ አልነበረም እንጂ ማራቶን ላይ ነበርኩ። ህይወት ድንቅ ናት። የሚያስፈልግሽን ቅመም በሰዓቱ ታቀርብልሻለች። አልበላም፣ አልወደውም፣ ይቆየኝ የለም ዋጥ ታደርጊያታለሽ። ለጣዕሙ የተለያየ ትርጉም የምንሰጠው እኛ ነን። ነገርየው በጥልቀት ቢመረመር ነፍሳችን ቀጭጫ ከመውደቋ በፊት መውሰድ ያለብን ምግብ ነው። ስለዚህ የተሰጠኝን የቀዶ ጥገና አማራጭ መወሰንና ማድረግ ነበረብኝ። የመጀመሪያዎቹ 2-3 ዓመታት በጣም ከባድ ነበሩ። ብዙ ትግል ነበራቸው። በፊት የማልሰማቸው ህመሞች በሙሉ ይሰሙኝ ጀመር። ቀንም ሌሊትም እንቅልፍ አልነበረኝም። ምን ይዤ ምን እንደምጥል አላወቅኩም ነበር። መጀመሪያ ፍርሃቱ ይመስለኛል የጎዳኝ። በበኩሌ አካላዊ ህመም አላውቅም። መለስተኛ ቤተ መጻሕፍት ነበርኩ። የእውቀት ረሃብተኛ ታውቂያለሽ? ይህንንም ያንንም የሚያግበሰብስ ግን ጭንቅላቱ የማይጠረቃ እንደዚህ አይነት ረሃብተኛ ነበርኩ። ሌላ ህይወት ግን አልነበረኝም። የመጀመሪያዎቹ ከባድ ጊዜዎች መንፈሴንና ሰውነቴን እጅጉን ፈተኑ፣ አደከሙት። መተኛት ነበረብኝ። አብዛኛውን ቀኔና ሌሊት እተኛለሁ። እንቅልፍ ግን አልነበረኝም። ባለቤቴና ልጆቼ በጣም ተጨነቁ። ምን ማድረግ እንደምችል አልገባኝም። አንድ ሌሊት የሆነ ነገር ልቤ ላይ ይመላለሳል። ተረታ እጅ ስጥ ይለኛል እየደጋገመ። በተደጋገመ ቁጥር ዝም ብዬ መስማት ጀመርኩ። ግራ ገባኝ። ከዚህ በላይ እጅ መስጠት አለ እንዴ? እጄ ራሱ ተወስዶ ምን ልስጥ? ድምፁ እየደመቀ ሲመጣ ጸጥ ለጥ ብዬ መስማት ነበረብኝ። በቻልኩት አቅም ማዳመጥ ጀመርኩ። አስታውሳለሁ ህመሙ ትንሽ ቀለል ሲልልኝ ይህንን ድምፅ እያሰላሰልኩ በማግስቱ ተመልሼ የተለያዩ አጋዥ መጽሐፍትን ለተማሪዎች ያዘጋጃለሁ። ኮርሳችንን ልንጨርስ አንድ ወር አካባቢ ቢቀረን ነበር። ባለቤቴ መጣችና ጌታዬ፣ ኧረ እባክህ አሁን እንኳን እጅ ስጥ፣ ተው እባክህ፣ ለራስህም ለእኛም እኮ መኖር አለብህ አለችኝ። እጅ ስጥ ከሚለው ቃል ውጭ ያለችውን ብዙም ነገር አልሰማውም። ዝም አልኩኝ። ከትንሽ ሰዓታት በኋላ የቅርብ ጓደኛዬ ደወለልኝ። የሕክምናውን ውጤት ሰምቷል። ብዙ ነገሮች አወራን እና አሁን ምን እያደረግክ ነው ጠየቀኝ። ዛሬ ትንሽ ቀለል ስላለኝ የተማሪዎች ደጋፊ መጽሐፍት እያሰባሰብኩ ነው። ክፍል ባልገባላቸውም ይህንን ኮርስ መጨረስ አይከብዳቸውም። እኔም ከሀሳብ እገላገላለሁ አልኩት። አንተ ሰው አሁንም ስለ ስራ ነው የምታስበው አለኝ። ስራ እኮ አይደለም፣ ይሄ እኮ ሌላ ነው፣ ማስተማር ነው። እባክህ እባክህ ጌታዬ አሁን እንኳን እጅ ስጥ እንጂ ራስህን ተንከባከብ። ችግሩ ስር ሳይሰድ ያሉትን የሕክምና አማራጮች ቶሎ ጀምር። አሁንም እጅ ስጥ ካለው ውጪ እኔ ውስጥ የቀረ መልእክት አልነበረም። ግራ ገባኝ። ምንድን ነው እጅ መስጠት? የት ነው የምሰጠው? ለማን ነው የምሰጠው? ራሴን መጠየቅ ቀጠልኩ። የሚሰጥ እጅ እንዳለ ገባኝ። ነገሩ ሲገባኝ እጄንም እግሬንም ሰጠው መሰለኝ። ለማስተምርበት ዩኒቨርሲቲ ያለሁበትን ነገር በግልጽ አሳወቅኳቸው። መጽሐፍቶቼን፣ የጀመርኳቸውን የጥናት ጽሑፎች፣ ላፕቶፕ ከፊቴ ዞር አደረግኩ። ምን ማድረግ እንደምፈልግ ገና አልወሰንኩም። በቀዶ ጥገና እጢውን ማውጣትና የጨረር ሕክምና መቀጠል ወይም በጨረር ሕክምና ብቻ መሞከር የተሰጡኝ ምርጫዎች ቢሆኑም አንደኛውን መምረጥ በራሱ ሌላ ፈተና ነበር። በሌላ በኩል ደግሞ ህመሙ እየባሰ መጣ። አቅሜም ከቀን ወደ ቀን መዳከም ጀመረ። በእነዚህ 4 ሳምንታት ራሴን የምደልልበት ምንም ነገር እጄ ላይ የለም። ስራ የለም፣ ንባብ የለም፣ ቴሌቪዥን የለም። ብዙም አላወራም። ትንሽ ነገር እቀምስና ወይ እተኛለሁ ወይ ደግሞ ብርታት ሲኖረኝ ጓሮ ቁጭ ብዬ አሰላስላለሁ።
ምን የረባ ነገር አድርጌያለሁ? ማንን የሚጠቅም ስራ ሰርቻለሁ? ምን ታሪክ ትቼ ነው የማልፈው? ለማን የኖርኩት? ምን ማድረግ ነው የምፈልገውና ያላደረግኩት ነገር? ምን ይቆጨኛል? ራሴን እጠይቃለሁ። ብዙ አንጀት የሚያርስ መልስ አላገኝም። ባለቤቴ እጅ ስጥ ባለችኝ በማግስቱ ጠዋት ጭንቅላቴ ላይ ከተንሰራፈው እጢ ጋር ፊት ለፊት ቁጭ አልኩ። በሀሳብ መሆኑ ነው። እንደ ጓደኛ ነገርኩት። ምንም አይነት ትግል ውስጥ አልገባም፣ ግን የቀረችኝን ጊዜ በሰላም ማሳለፍ ፈልጋለሁ። ስቃይ ውስጥ መቆየትም አልፈልግም። እያንዳንዷን ቀን ከጫፍ እስከ ጫፍ አጣጥሜ መኖር እፈልጋለሁ። የምቆይበትን ቀን ቁጥር መወሰን አልችልም። የምኖርበትን ጥልቀትና ጥራት ግን መወሰን እችላለሁ። እንዴት እንደምቆይ መወሰን የኔ ምርጫ ነው። ብዙ አልጠይቅም። ትርጉም ያላቸው ቀኖችን ግን እፈልጋለሁ። ጭንቅላቴ ላይ ያለህ ደባል እንደመሆንህ መጠን ተከባብረንና ተጋግዘን የያዝነውን ጉዳይ እንጨርስ አልኩት። ፍርሃት የማያደርግሽ ነገር የለም። ያኔ ምናልባትም ለመጀመሪያ ጊዜ በህይወቴ ደፋር ሆንኩኝ መሰለኝ። በደንብ ካልፈራሽ በደንብ አትደፍሪም። ድፍረትም ሆነ ጥንካሬ ነጥሮ እንዲወጣ እንደ ወርቅ መፈተን ያስፈልጋል። ሞቅ እንዳለው ሰው ይስቃል። ፈዝዤ አየዋለሁ። እውነት ቃል በቃልም ባይሆን እንደሱ ነው ያልኩት። ቡናውን በየመሃሉ ይጎነጫል። ቆንጆ ተረት አስታውሳለሁ። ሰውየው ትንሽ ወፈፍ ያደርገዋል አሉ። ሌሊት በተኛበት ሌቦች ይገቡና እቃውን መሰብሰብ ይጀምራሉ። አያቸውና ከመኝታው ተነስቶ እሱም ቁልፍ ቁልፍ ያላቸውን እቃዎች መሸከፍ ይጀምራል። ሌቦቹ ተገርመው ሰውዬ ምንድነው የምትሰራው ይሉታል። እሱም በቤቴ ደህና እቃ እንዳላገኛችሁ ልቤ ስለተነካ የሚረባ ነገር ልጨምርላችሁ ብዬ ነው። ያው አብረን አይደለም የምንሄደው አላቸው። ያኔ ታዲያ አንደኛው ቆፍጣና ሌባ ተናደድና ይሄ የወንዳ ወንድነታችንና የሙያችንን ክብር የሚመጥን አይደለም፣ ከባለቤቱ ጋር ሰርቄማ ልፍስፍስ ሌባ አልባልም አለና ተበሳጭቶ የሰረቁትን ሁሉ በትኖት ሄደ። ሰውየውም ይባስ ብሎ ቢያንስ ይሄን እንኳን ይዛችሁ አትሄዱ አለ ይባላል። አራተኛው ሳምንት መጨረሻ አካባቢ ህመሙ እየባሰ መጣ። ህመሙ አካላዊ ይሁን ስነ ልቦናዊ መለየት አቃተኝ። አንድ ሌሊት ህመሙ እየከፋ መጣና ከአልጋ መነሳት አቃተኝ። ከአጠገቤ የተኛችውን ባለቤቴን መጥራት እንኳን ቸገረኝ። ተስፋ ቆረጥኩ። ውሃ መጠጣት፣ የህመም ማስታገሻ መውሰድ ፈለግኩ፣ አልቻልኩም። በአግባቡ ምኔን እንኳን እንደሚያመኝ መለየት አቃተኝ። ተስፋ ቆረጥኩ። የሞት ደጀ ሰላም እንደደረስኩ ተሰማኝ። ሌሊቱ ያለ ቅጥ ረዘመብኝ። ምናልባትም እጅ መስጠትና ሽንፈት አቅሜን የጨረሰውና ሞት ደጃፍ ላይ ያደረሰኝ መሰለኝ። ህመሙና ድካሙ በስተመጨረሻ ከአቅሜ በላይ ሆኑና ተሸነፍኩ። ንጋቱ ላይ እንቅልፍ ይሁን ሞት ማንኛቸው እንደጣሉኝ አላውቅም። ጠዋት አረፋፍጄ ስነሳ ሌሊት የነበረው ህመም፣ አቅም ማነስና አበሳ ሁሉ ከሌሊቱ ጨለማ ጋር አብሮ አልፏል። ካልጋ የተነሳው ባለቤቴን ጠራኋት። በጤናማ ዘመኔ ከሚሰማኝ ንቃት የተሻለ ብርታት ነበረኝ። ህመሙን አለቅጥ ያበረታውን ወይም መልሶ የወሰደውን ኃይል መረዳት አልቻልኩም። ወራት ከተቆጠሩ በኋላ ነገሩን ስረዳው dark night of the soul፣ የነፍስ ጣር ጊዜያት ይሉታል። በፈተና እየነቃች ያለች ነፍስ የምታልፍበት ፈታኝ ጉዞ ነው። ነፍሳችን እውነተኛ ከሚመስለው ግን ካልሆነው ማንነታችን ጋር ለመላቀቅ የምታደርገው ጥልቅ ግብግብ ነው። ሂደቱን ፍሬ ከገለባው እንደመለየት ነው። አንቺም ካስተዋልሹ በተለያየ መልክ ያለፍሽበት ይመስለኛል። በማግስቱ ባለቤቴ ትመጣና አዳሬ የታያት ይመስል ሊቁዬ እጅ አንሰጥም እሺ፣ ሌሎች አሉ የተባሉ ሐኪሞች እያፈላለኩ ነው፣ የተቻለንን ሁሉ እናደርጋለን አለችኝ። ይሄኛውን እጅ አንሰጥም፣ በበሽታው አንሸነፍም መሆኑ ነው። መልካም፣ ከምንም በፊት ሐኪም ቤት እንደገና ተመልሼ መታየት እፈልጋለሁ አልኳት። የሆነ ለውጥ እንደፈጠረ ገብቶኛል። ሌሊት ያየሁት ስቃይ ጠዋት ላይ በተለየ ጤንነት ተለውጧል። በወቅቱ የሚሰማኝን ስሜት እንጂ ከጀርባ ያለውን ምክንያት ልረዳው አልቻልኩም። ሐኪሙ ጋር ሄድን። የመጀመሪያዎቹን ምርመራዎች እንደገና መውሰድ እንደምፈልግ ነገርኩት። ትንሽ አቅማማና ተስማማን። መልሱ ሲደርስ ሐኪሙ ፊት ላይ ደስታም ግራ መጋባትም አየሁበት። ባለፉት ሳምንታት ያደረግኩት የተለየ ነገር ካለ ጠየቀኝ። ከእረፍትና እጅ ከመስጠት ውጪ ምንም የተለየ ነገር እንዳላደረግኩ ነገርኩት። ፈገግ አለ። እጅ መስጠቴ ችግሩን ቢያብሰው እንጂ እንደማያሻሽለው ነገረኝ። የካንሰሩ እጢ መጀመሪያ ላይ ከተገኘው ምርመራ በእጅጉ መቀነሱን አብራራልኝ። ለህመሙ መልክ መቀየር የራሱን የተለያዩ ሙያዊ መላምቶች አስቀመጠና የተለየ ህመም ከሌለኝ ከወር በኋላ እንድንመለስ ነገረኝ። ለእኔ ከካንሰሩ ጋር መፋታታችን ግልጽ ሆነልኝ። የሐኪሙ መላምት ለሐኪሙ ይሰራል። ለእኔ ደግሞ የመጣው ተአምር ምንም ማብራሪያ የማይፈልግ ማንቂያ ደውል ነበር። ወደ ራሴ ስመለስ በነበርኩበት አድካሚ ህይወት እንደማልቀጥል ተሰማኝ። አቅሙም ፍላጎቱም የለኝም። በህይወት ለመቆየት አንድ ዓመት ብቻ ቢቀረኝ ምን ማድረግ እፈልጋለሁ ብዬ ከራሴ ጋር ተማከርኩና የምፈልጋቸውን ነገሮች በዝርዝር ጻፍኩ። ሀሳቤን ለባለቤቴና ለልጆቼ በሚገባቸው ቋንቋ ነገርኳቸው። የገባቸውም ግራ የገባቸውም ነበሩ። ለእኔ ብዙም ለውጥ አልነበረውም። ለመጀመሪያ ጊዜ ከሞቴ በፊት ለመኖር ወሰንኩ። ቀልድ ይመስላል፣ ግን አይደለም። ለቤተሰብ፣ ለስራ፣ ለነገ ሳይሆን ዛሬን ለመኖር፣ ህይወትን ለማጣጣም ለመንቃት ቆረጥኩ። እጄ ላይ ለሕክምናና ለሌላም የነበረኝን የተጠራቀመ ገንዘብ ገሚሱን ለቤት ተውኩላቸውና የምጎበኛቸውን ቦታዎች፣ የማደርጋቸውን ነገሮች ዝርዝር ይዤ መዞር ጀመርኩ። ስኖር ያላየኋቸውን ሀገሮች ከሞት ደጀ ሰላም ደርሼ ስመለስ አየኋቸው። የተለያዩ የሚመስሉ ግን መሰረታቸው አንድ የሆነ ብዙ ድንቅ ሰዎች አየሁ። ምግባቸውን በላው፣ ባህሪያቸውን፣ ሙዚቃቸውን ኮመኮምኩኝ። በቆነጃጅቶቻቸው ውበት ተደመምኩ። ከኩዮቼ ጋር ከወጣቶችና ከልጆች ጋር ሳይቀር ሳኩኝ፣ ተጫወትኩ። ከመንገድ አዳሪዎች ጋር ያለኝን ቀማምሼ በመንገዳቸው ተደምሜ የራሴን ቀጠልኩ። ሁሌም የምመኛቸውን ጥቂት ቁልፍ ነገሮች እየተማርኩ እየተለማመድኩ አሳለፍኩ። ምግብ ማብሰል፣ ፒያኖ መጫወት፣ ከሰው ጋር ቁጭ ብሎ ሲያወሩ መስማት፣ ረጅም የእግር ጉዞ ማድረግ፣ አትክልት አያያዝ መማር። ሌላ ምን ተማርኩ? አዎ፣ ይሄኛው እንኳን ያዝናናል። የጥፍር ቀለም አቀባብ ሳይቀር ተማርኩ። ቤተሰቦቼን ከሁሉም ያዝናናቸውና የጠቀማቸው እሱ ነው። ባለቤቴ ስራ ብዙ ናት፣ ለራሷ ጊዜ የላትም። ሁሌም ጥፍሯን መቀባት ትጀምርና ትዕግስት በማጣት ትበሳጫለች። ስለዚህ እሷን ለማስደሰት ተማርኩ። ምናልባትም ዓመታት ለፍቼ ከተማርኳቸው ትምህርቶች ይልቅ ይሄኛው ሳያስደስታት አይቀርም። በኋላ ላይ ሴቶቹ ልጆችም እየመጡ "Dad, please" እያሉ ስራቸው ሁሉ እኔ ላይ እግር መጫን ሆነ። በጣም ያዝናናል። በእውነቱ እኔን ለማስደሰት ይሁን ልጆቹን ፈልገው እርግጠኛ መሆን ይከብዳል። ባለቤቴ ግን በጣም እንዳስደስታት ግልጽ ነበር። ለ5 ደቂቃ የማላወራቸው የነበሩት ልጆች መጨረሻ ጥፍራቸውን ቀለም መቀባት ጀመርኩ። እያንዳንዷ ጥፍር ውስጥ ያለው ቅርጽ፣ የቀለም የውፍረትና መሳሳት፣ ቀለም አቀባበል፣ ከሁሉ በላይ ግን የአሻራቸው ልዩነትና ሚስጥር አጥንቼ ሳልጨርስ ስራው አልቋል። በጣም ያዝናናል። አረ ብዙ ነበር። ተማርኩ ሳይሆን ኖርኩ ነው የሚባለው። ትምህርት ቤት እማረዋለሁ። ከዛ ቀን ጀምሮ ኖረዋለሁ። ለሚቀጥለው ወር ወይም ለሌላ ጊዜ የሚባል ነገር የለም። ሌላ ቀን አልነበረኝም። ነገ አልነበረኝም። እያንዳንዷን ቀንና ቅጽበት ብቻ መኖሬን ነው የማውቀው። የባከነች ምንም ደቂቃ አልነበረችኝም። በየመሃሉ ህመም ቢሰማኝም የከፋ ነገር አልነበረብኝም። በዚህ ውስጥ ሰውነቴ ከመዳከም ይልቅ እየበረታ መጣ። ህይወቴ፣ ሰውነቴ ታደሰ፣ እንደ ተክል ለመለመ። ወደ ሞት እየገሰገስኩ ነው ብዬ ራሴን ሳሳምን ጭራሽ መለምለም ድንቅ ነበር። መሞትም መኖርም ትርጉማቸው ተምታታብኝ። ህይወትና ሞት የረጅም ዘመን ወዳጃሞች እንደመሆናቸው ይተዋወቃሉ። ሰው በአግባቡ እንዲኖር ከተፈለገ ከፍተኛ የጊዜ ገደብ ይጣልበታል። ያንን የጊዜ ገደብ እኛ ሞት እንለዋለን። የሰው ልጅ ግን ነገርየው በምንም ቋንቋ ቢቀርብለት የመኖር ቆይታው ስለሚያዘናጋው የተለያየ አይነት ማስጠንቀቂያ ይፈልጋል። ምናልባትም ማስጠንቀቂያዎቹ አጠገቡ ያሉ ሰዎች ቀድሞ መሄድ፣ ማጣት፣ ኪሳራ፣ የትኛውም አይነት ኪሳራ፣ ህልም፣ ራዕይ፣ ቀላልና ከባድ ህመም እና የመሳሰሉት ናቸው። አሁንም አልነቃ ካለ ቀኑ ተቆጥሮ ይነገረዋል። ይህንንም ካልሰማ ቀድሞ ሞቶ ሊሆን ስለሚችል ምግብ ከማቅረብ በፊት በተደጋጋሚ ትንፋሹንና የልብ ትርታውን አንገቱ ስር በደንብ ማጣራት ያስፈልጋል። ሞትም ቢሆን ትኩስ ነገር እንጂ የሞተ ነገር ይዞ መሄድ አይፈልግማ። ከት ብሎ በራሱ ፌዝ ሳቀ። በመገረም አይን አይኑን አየዋለሁ። እና ይገርምሻል፣ በእነዚህ ጊዜያት ያልሰማሁት የሙዚቃ አይነት የለም። ምኔን እንደነኩት አላውቅም፣ ብቻ እንዳበደ ሰው ሙዚቃ ስሰማ ስወዛወዝ ነበር የምውለው። በኋላ ላይ ነው የሙዚቃ መንፈስ ፈዋሽነት የተገለጸልኝ። ልጆቼ ይመስለኛል ከህመሙ ይልቅ አዲሱ ባህሪ ግራ ሳይገባቸው አይቀርም። የማያውቁት እንግዳ ነገር ነው። እግሬ መታ መታ እያደረገ ቀጠለ። ታሪኩ እንዲህ የሚያልቅ አይደለም፣ ብዙ ነው። በጣም ይገርማል። የምንተኛበትና የምንነቃበት መንገድ መለያየትና መመሳሰል አልኩኝ። እንደዚያ ነው። ሰዓቱ ግን ሄዶብሻል። 3 ሰዓት ከ20 ሆኗል።
ከፈለግሽ ልሸኝሽ እችላለሁ። ከተመቸሽም እዚሁ ሶፋ ላይ ማደር ትችያለሽ። ሰዓትና የደጁ ብርሃን አይመሳሰሉም። ትልቅ ደማቅ ጨረቃ እንዳለች ታውቆኛል። ብርሃኗና ድባቧ ሳር ቅጠሉ ላይ ነበር። በቤቱ መስኮቶች የሚገባው ብርሃን ቤቱ ውስጥ ካለው የነጭ አምፖል ብርሃን ብዙም አይለይም። የማደር ትችያለሽ ግብዣው ውስጥ ምንም የተለየ ግብዣ የለም። ከፈለግሽ ደሪ፣ ካልፈለግሽም መብትሽ ነው። ለማደርም ሆነ ላለማደር አልወሰንኩም። ምንም አልመለስኩለትም። ጊዜ ራሱ እንዲወስንልኝ ፈልጌያለሁ። ጨዋታችን አለማለቁ ደግሞ አጓግቶኛል። በወጉ የማላቀው ሰው ቤት ማደር፣ ለዚያውም ላጤ ቤት ማደር የሚለው ትርጉም ሲቀየር ተሰማኝ። ስጋት ፈለግኩ። የለም። ማታው ልክ ረጅም ቀን አብሮ እንደመዋል ነበር። ውስጡ የሚፈስ ሕይወት አለው። ሰውነት ወይም ከሰውነት በላይ ያለ ስሜት ብቻ ነው መሀላችን ያለው። ሴት መሆኔ፣ ወንድ መሆኑ፣ ያለን ትውውቅ አጭር መሆኑ ቦታ አልነበረውም። ሌላ የሚያስተሳስረን ኃይል መሀላችን ነበር። ለአብሮነታችን ምንም የምንሰጠው ስም አልነበረም። ሰው መሆን፣ መስማት፣ መስፋትና መንቃት ብቻ ነው ውስጡ ያለው። ያለውበት ቦታ የገባው ይመስላል።